ሰላም ጤና ይስጥልኝ የቻናል ተከታዮች እንዴት ናቸው? እኔ አለው እግዚአብሔር ይመስገን። እንግዲህ እንደተለመደው ዛሬ በአዲስ ቪዲዮ መጥቻለሁ። ሐረግ ድራማ ክፍል 137 ይዤላችሁ መጥቻለሁ። 136 ላይ እንዳየነው ትንሽ ሐረጎች እንግዲህ አስደንግጠው ነበረ። ምክንያቱም እንግዲህ ጺም ታግታ ነበረ። ራታም እንዲሁ ያፌት አግቷን ነበር። ቤዛም እንግዲህ ራሷን ስታ ወድቃ ነበር። ዛሬ እንግዲህ ቤዛ እንግዲህ ከራሷን ስታ ነበረ። ከዛ በኋላ ከነቃሽ በኋላ እንግዲህ ውጡልኝ እያለች እንግዲህ እንደ እብድ ያደርጋታል። ምክንያቱም ቤዛ እንግዲህ ያዘነችበት ምክንያት አብረዋት እየበላች እየጠጣች እንግዲህ ሉሊት እንግዲህ የእናቷ ገዳይ መሆኗን ስላወቀች ነው። እንዲሁም ደግሞ ያፌት ደግሞ አብሮ እየጠጣ እየበላ የአባቷ ገዳይ መሆኑን ስላወቀች በዛ ስላዘነች ነው። ያፌት እንግዲህ ናታንን ጨረቃ የኔ ጨረቃ አንተ ጋናት እኔ ጋናት ስላለው እንግዲህ ናታን እንግዲህ ከአቤል ጋር ሆኖ እንግዲህ ወደ ያፌት ነው አብረው የሄዱት። አቤል ግን የሚሰራው እንግዲህ ለያፌት ነው። ምክንያቱም ከናታን እያንዳንዱ ናታን የሚያደርጋቸውን ነገር ለእኔ ንገረኝ ብሎን ነበር። አቤል እንግዲህ ያፌት እንግዲህ በገንዘብ ስላጭበረበረው ገንዘብ ስለሚሰጠው ስለዚህ ገንዘብ ማግኘት አለብኝ ብሎ ነው እንግዲህ ከያፌት ጋር የሚሰራው። አቤል ያናደደው መጀመሪያውኑ ናታን ሴቶቹ ከያፌት ካገታቸው ይወጣሉ ብሎ የነገረው ቀን በሌላ ጊዜ ስለሆነ ግን ናታን እንግዲህ ላቤል በነገረው ቀን ሳይሆን ያወጣቸው ራሱ ባሰበው ቀን ስለሆነ ሴቶቹ ከታገቱበት የወጡት በዛ ነው እንግዲህ አቤል የተናደደው። ምክንያቱም ለያፌት እንግዲህ ሁሉ ነገር ነግሮት ቢሆን እንግዲህ ገንዘብ ማግኘት ይችል ነበረ። እንግዲህ አብረው ሁለቱ እንግዲህ ወደ ያፌት ይሄዳሉ። ኤፍራታ ወደ ታገተችባት። ያፌትም እንግዲህ እሺ ንገሪው ልጅ እንዳረግሽ ንገሪው ይላታን። ናታን ማመን አልቻለም። ናታንም ለእኔ አታስብ፣ ችግር የለውም፣ እኔ ብሞት ችግር የለውም፣ በመጀመሪያ ግን ለእኔ የኔን ጨረቃ ልቀቃት ይለዋል። ያፌትም አታስብ፣ እሷ እርጉዝ ነች ይለዋል። መቼም ለልጅህና ለእሷ መሆን አያቅትህም አይደል ይለዋል። ናታንም ይደነግጥና ምን ልጅ ነው ያልከኝ ብሎ ይጠይቀዋል። ስለምን ልጅ ነው የምታወራው ሲለው እንግዲህ ያፌትም አሁን እኮ የመጨረሻው ሰዓት ነው ይለዋል። ስለዚህ ምንም ሚስጥር የሚባል አያስፈልግም ሲለው እንግዲህ ናታንም አንተ ሰውዬ ግን ምንድን ነው የምታወራው ይለዋል። የኔ ጨረቃ እርጉዝ ናት ወይ ብሎ ይጠይቀዋል። በንዴት ኤፉዬ አታደርጊውም፣ ከዚህ የተረገመ ሰውማ አታረግዢም ይላታል። ናታን ያፌትም በለው ድራማ አንተ ትወና ላይ ይሄን ያህል ጎበዝ ነህ እንዴ ይለዋል። ያፌት ለራስህ ግራ ተጋብተህ እኔንም ግራ አታጋባኝ ባክህ። የኔ ንግስት ቆይ ልጅ እንዳረገሽ አልነገርሽውም እንዴ ይላታል። ምንም አያውቁ እንዴ ብሎ ይጠይቃታል። ናታንም እንግዲህ በዚህ ልታታለኝ እንዳትፈልግ ያፌት ይለዋል። ያፌትም በለው በይ ተነሽና እስኪ ሆርሽን አሳየው ይላታል። ኤፍራታም ሆዷን ተነስታ ስታየው ናታንም እውነት ነው እንዴ የኔ ጨረቃ ይላታል። እንዴት እንደዚህ ታደርጊያለሽ ብሎ ይጠይቃታል። የኔ ናታን ለማንም ሰው እኮ እንዳትናገሪ ብሎ አስገድዶኝ ነው ትለዋለች። ናታንም በንዴት እኔ ያልኩሽ እንዴት ከዚህ ሸይጣን የሆነ ሰውዬ ታረግዣለሽ? ኤፍራታም እንግዲህ በደስታም እያለቀሰችም እንግዲህ የኔ ናታን ያንተ ልጅ እኮ ነው ያረገዝኩት ትለዋለች። ናታን ማመን አልቻለም። እንዴ ሊሆን ይችላል ይላታል። ኤፍራታም እኔ ያፌትን ላገባ ነው ስልህ አንተ አንድ ጊዜ ጠጥተህ መጥተህ ነበረ በዛ ሰዓት ነው ስትለው ያፌት ናታን ወደኋላ ተመልሶ አስታወሰ። ናታን እያለቀሰ ትዝ አለውና እውነትሽን ነው የኔ ጨረቃ ይላታል። ኤፍራታም አዎኔ የኔ ናታን ትላለች። በጣም ደስ ይላሉ። እሷም የኔ ጨረቃ እሷም የኔ ናታን ትለዋለች። በጣም ነው ደስ የሚሉት። ሴት በንዴት ያጨበጭባል። በጣም የሚገርም የፍቅር ታሪክ ደስ ስትሉ ይላቸዋል። ናታንም ምንም ነገር አትሆኚ አትፍሬሺ ይላታል።
ምንም ነገር እንዳትሆን በምን እርግጠኛ ሆንክ ትለዋለች። እንግዲህ ቢኒያም አይኑን ወዳ ወዲህ ያደርጋል። የጓደኛ ከዳተኛ እውነት ፈጣሪ ይስጣችሁ። ምክንያቱም ቢሆን ራሴን ሰውቼ እኔ የኔን ጨረቃ ማዳን ፈልጋለሁ ይለዋል። ኤፍራታም አይ አይሆንም የኔ ናታን ከሞትንም ሁለታችንን የምንሞተው እኔ ያላንተ መኖር አልፈልግም ትለዋለች። የኔ ጨረቃ እኔም እኮ አንቺን አጥቼ መኖር አልችልም ይላታል። እንግዲህ ቢኒያም አሁንም እንግዲህ ግራ ተጋብቷል። በጣም ነው የማፈቅርሽ ይላታል። ትዝ ይልሻል ወይ ለመጀመሪያ ጊዜ ከቤታችሁ መጥቼ ስደናቀፍ ስወድቅ ከዛን ቀን ጀምሮ ነው እኔ አንቺን የማፈቅርሽ። ኤፍራታም የኔ ናታን እባክህ እንደዛ አታድርግ፣ እኔ እንድትሞት አልፈቅድልህም። የኔ ጨረቃ አንቺ ለልጃችን መኖር እኮ አለብሽ ይላታል። ናታን እንግዲህ ያፌትን እያየ በል አፍጥነው ቶሎ ግደለኝ ይለዋል። ናታን እንግዲህ ማለቴ ይቅርታ ቢንያም ናታንን እንዲገለው ወይም እንዲወጋው ለቢንያም ስላዘዘው ቢንያም እንግዲህ ቢላዋ ይዞ መጥቶ ስለተዘጋጀ እንግዲህ ናታንን እንደ ደህና ነገር ጠጋ ይልና እንግዲህ የወጋዋን። ናታን ደም በደም ይሆንና ኤፍራታ ብቻዋን ታለቅሳለች። ቢንያም ማለት በጣም ሲበዛ አስመሳይ ነው። ምክንያቱም እንግዲህ ቢንያም እፂን አፈቅራታለሁ ይላል። ለካ ናታን እውነቱን ነበረ ከህቴ ራቅ ያለው። ቢንያም ከህቴ ራቅ ሲለው እንግዲህ ድሃ ስለሆነ ገንዘብ እንዳጣ ስለሌለው ነው የመሰለው። ያ ሳይሆን እንግዲህ ቢንያም እንግዲህ ከያፌት ጋር እንደሚሰራ ስለደረሰበት ነው። ከዛ በኋላ እንግዲህ ናታን ደም በደም ይሆንና ራሱን ስቶ ይወድቃል። ኤፍራታ በዛ ሰዓት እንግዲህ ብቻዋን ታለቅሳለች። ቢንያም እንግዲህ እንደ ደህና ነገር ይቅርታ አድርግልኝልና አሁንም መልሶ ይወገዋል። ያፌት እንደዚህ የሚያደርግበት ምክንያት እንግዲህ አባታቸው ወይ የነ ናታን አባት ወይም የያፌት አባት እንግዲህ ስለበደለው ነው። አባት በበደለው ደግሞ ልጅ ተጠያቂ ሊሆን አይችልም። እናት በበደለችው ልጅ ተጠያቂ አትሆንም። ያፌት እንግዲህ እንደተወለደ ነው እንግዲህ አባቱ ጥሎት የሄደው። ምክንያቱም እንግዲህ ይህን ሁሉ ታሪክ እንግዲህ እናቱ ስለነገረችው እናት ልጇን ስታሳድግ አውቃለሁ መከራይታ ልታሳድግ ትችላለች። ነገር ግን የአባቷ የልጇን አባት መጥፎ ባህሪና መጥፎ ነገር ደግሞ መናገር የለባትም ነበረ። ያፌት እንግዲህ ከልጅነቱ አንስቶ እንግዲህ እናቱ ስለ አባቱ መጥፎነት ስለነገረችው ነው እንግዲህ ያፌት ጨካኝና አረመኔ የሆነበት ምክንያት። ለዛ ነው እንግዲህ ያፌት ናታንን ሊበቀል የፈለገው እንጂ መበቀል ቢፈልግ ፂን ይበቀላል ነበረ። ፂን ደግሞ በጣም ነው የሚወዳት፣ ከእሷ ብቻ ናት ያለችኝ ይላል። እሱ ችግሩ ምንድን ነው? ከናታን ጋር ብቻና ብቻ ነበረ። እና እንግዲህ በዛ እንግዲህ ቢንያምም ያፌትን ናታንን ቢወጋው እንግዲህ ቢንያምና ያፌት ግን ያው ሙተዋል። ነገር ግን ቢንያምም ሆነ ያፌት መሞት የለባቸውም ነበረ። ግን ሁለቱ እንግዲህ ታስረው ቅጣታቸውን ማግኘት ነበረባቸው። ግን ሀረግ መጨረሻው ላይ ግን በጣም ነው የሚያስጠላው። እዚህ ያፌት የበደለው ብዙ ነገሮች ስለበደለ ብዙ ነገር ወንጀሎች ስላሉበት መታሰር ነበረበት። እንግዲህ ቢንያምን በጣም ተወደውና ስለምታፈቅረው የቢንያምን መሞት ስትሰማ እንግዲህ ፂ ብቻዋን እንግዲህ የት ነህ እያለች እንግዲህ አብዳ ትፈልገዋለች። ነገር ግን ቤዛ እንግዲህ ከኋላዋ ስከተላን ነበር። ቤዛም ስትከተላት ዞር በይልኝ አንቺን ካየ አይመጣም ትላታለች። ፂም እንግዲህ ቢንያምን የት ነው ያለው? ቆይ ከዚህ አይደለ ጠብቂኝ ያልከኝ እያለች እንግዲህ ብቻዋን ታለቅሳለች። ነገር ግን ቤዛ ጥላ አልጣለቻትምና ከኋላዋ አሁንም እየተከተለቻት ነው ፂ ወደምትሄድበት። እንግዲህ ቤዛን ስታያት ለምንድን ነው የምትከታተይኝ አንቺ እባክሽ አትከታተይኝ ትላታለች። ቤዛም እባክሽ ነይ ቶሎ ወደ ቤት እንሄድ ስትላት ፂም እንግዲህ ድንጋይ ታነሳና እባክሽ ተመለሺ ትላታለች። ቤዛም ምርጥ ጓደኛ ስለሆነ ፂ እንደዛ ብላ ጥላ ስላልሄደች አብራት አሁንም እየተከተለች ነው እስከ መጨረሻው። እዛ ጽ ስትላት እኔ ጽ አይደለሁም አትከተኝ ብላ ታሯሯጧታለች። ቤዛ ከሮጠች በኋላ ተመልሳ ጽ ቁጭ ስትል ቀስ ብላ ጽን እንቅ አርጋ ትይዝና እባክሽ ወደ ቤት እንሄድ ትላታለች። እንግዲህ ቤዛ ጽን ትይዛትና ታለቅሳለች። ጺም እንግዲህ እባክሽ እየመጣ ነው ልቀቂኝ እያለች ጺም ታለቅሳለች። ሁለቱም ተያይዘው ያለቅሳሉ። አያችሁ እንግዲህ ቤዛና ጼ በጣም የሚዋደዱ መልካም ጓደኛ ናቸው። ነገር ግን ቤዛ እንደዚህ ሆናለች፣ ጥያ ሊሄድ ሳትል እስከ መጨረሻው ታግላ እንግዲህ ወደ ቤት ይዛት ሂዳለች። ነገር ግን እንግዲህ ቢንያምና ናታን እንግዲህ በእስር ቤት ነበር የተዋወቁት። ከእስር ቤት ከወጡ በኋላ እንግዲህ ሁለቱ ጓደኛሞች ነበሩ። ነገር ግን ቢንያም በመጨረሻ እንግዲህ ናታንን ከድቶታል። እንግዲህ አባቷን እንግዲህ እንደዚህ የምትሆነው እንግዲህ አንደኛ ቢንያምን አጥታለች፣ ሁለተኛ ደግሞ በጣም የምትወደውንም አባት ከስንት ዓመት በኋላ እንግዲህ መሞቱን ስለሰማች ነው እንግዲህ እንደዚህ ራሷን ልትስት የደረሰችው። ከመጀመሪያውም ናታን በጣም ጥፋተኛ ነው። ናታን ከመጀመሪያው ቢነግራት እንደዚህ አትሆንም ነበር። በእርግጥ ናታን ለእሷ አስቦላን ነው። ምክንያቱም እህቴ ትጎዳብኛለች፣ አባቴን በጣም ነው የምትወደው፣ አባቴን አሁን ሙቷን ብላት ትቀየመኛለች፣ ራሷን ትስትብኛለች ብሎ ነው እንግዲህ ናታን ከዚህ ደረጃ የደረሰው። ሌላዋ ማናት እንግዲህ ስትስቅ ደስ የምትለው ስትቆጣ ቁጣዋ የሚያስፈራው እንግዲህ የድራማው ድምቀት ሉሊት ናት። ሉሊት እንግዲህ እሷን በአቅሟ እንግዲህ ብዙ ወንጀሎችን ሰርታለች። ያፌትን ከማገኘቷ በፊት ብዙ ወንጀሎች ሰርታለች። ያፌትንም ካገኘች በኋላ ብዙ ወንጀል ሰርታለች። በመጨረሻ ግን እሷም እብድ ነው የሆነችው። በጣም አብዳለች። እሷ እንግዲህ ሉሊት እንግዲህ አስፓልት ለአስፓልት እየሄደች እንግዲህ ከኋላዋ እንግዲህ መኪና ይመጣና መኪናውን ታስቆመውና ከመኪናው ላይ እንግዲህ የያዘቻቸውን አንዳንድ ነገሮች ከመኪናው ላይ ታስቀምጣለች። ሉሊት እንግዲህ ያው በሰራችው ወንጀል ታስራ ስለነበር እንግዲህ ከእስር ቤት አምልጣ ነው እንግዲህ እንደዚህ የምትሆነው። በእርግጥ እንግዲህ ያው ሰው በሰራው የሰራው ወንጀል ያው መቀጣት አለበት። ግን ደግሞ እንደዚህ ማበድ የለባትም ነበረ። እንግዲህ ሉሊት ከአስፓልቱ ዳር ቁጭ ትልና እንግዲህ እናንተ ብር የላችሁም እንዴ ችጋራ ሙላ ከዚህ ምን ትሰራላችሁ ትላለች። ሉሊት እንግዲህ ከእስር ቤት አምልጣ ስለመጣች እንግዲህ መጡ በቃ ሊይዙ ነው እያለች እንግዲህ በየቦታው ትሯሯጣለች። በነገራችን ላይ ሉሊት በጣም ደስ የምትልና ድራማ የምትችል ነው። አንድ ድራማ እውነት አድርጋ የምትሰራ የድራማው ድምቀት ከነተንኮላቸውም ቢሆን ያፌትና እንግዲህ ሉሊት በጣም ጎበዞች ደስ የሚሉ ናቸው። ነገር ግን ዛሬ ያፌት እንግዲህ ስለሞተ እንግዲህ ድራማው በጣም ነበር የሚያስጠላው። አንድ ሰው ጥፋት ካጠፋ መገደል የለበትም። ምክንያቱም ባጠፋው ልክ እስር ቤት ገብቶ መቀጣት የለበትም። ሉሊትም እንደዚህ ደግሞ ማበድ የለባትም ነበረ። እንግዲህ ያፌት ታስሮ እስሩን ጨርሶ ቅጣቱን ከዛ ከአጠፋው ወንጀል እንግዲህ ከዛ ተምሮ መውጣት ሲገባው ነገር ግን ያፌት ገለውታል። ይሄ ጥሩ አይደለም። ሰው ባጠፋው ሲያጠፋ ደግሞ መቀጣት ነው ያለበት። ምንድን ነው እንግዲህ የነ ዲያራ እናት እንግዲህ ወይዘሮ ትዝታ ብዙ ወንጀል እሷም ከነ ያፌት አትተናነስም እና ሰርታ ስለነበር እሷ ግን ተይዛ ወደ እስር ቤት ነው የገባችው። እስር ቤት መግባቷ በጣም ደስ ይላል። ከባለፈው ስህተት ተምራ ወጥታ ሌላ ህዝቡን ታስተምራለች። ያፌትም እንደዛ ነበር መሆን የነበረበት እና እንግዲህ ገንዬ እንግዲህ ይህም በጣም ደስ ብሏታ፣ ምክንያቱም እንግዲህ ኤፍራታ ከዛ ጉድ ወጥታ እንግዲህ ወልዳለች። እንግዲህ ልጃቸውንም እንግዲህ ያፌት ነው ያሉት። ምክንያቱም ያፌት ያሉበት ምክንያት እንግዲህ ናታን እንግዲህ ቢኒያም ወቅቶን ነበር እና ከዛ ሐኪም ቤት ሄዶ ድኖ እንግዲህ ልጅ በኋላ ላይ ነው እንግዲህ ያፌት ወንድሙ መሆኑን ያወቀውና በወንድሙ ስም እንግዲህ ያፌት ነው ያለው እንግዲህ የገዛ ልጁን። እና እንግዲህ ኤፍራታ እንግዲህ ዲያራና ናኦድ እንግዲህ ወንድምና እህቷ መሆኗን እንግዲህ አውቃ በጣም ደስ ነው ያላቱ። ምክንያቱም እህትና ወንድም ስላገኘች። ቢኒያም ናታን ማለት አቤልም እንግዲህ አብሯቸው ነው ያለው። እሱም እንግዲህ ኤፍራታ ባለመገደሏ ከያፌት በመገላገሏ እሱም በጣም ነው ደስ ያለው። ናኦድና ቤዝ እንግዲህ በስተመጨረሻ እንግዲህ ሁለቱም እንግዲህ ተጋብተዋል። ይሄ በጣም ደስ የሚል ነው። ኤፍራታም እንግዲህ በመውለዷ፣ ጽዮን ደግሞ እህትና ወንድሟን በማግኘቷ በጣም ደስ ብሎናል። ወይዘሮ ትዝታም እንደዚሁ በመታሰሯ፣ ናታንም ደግሞ በመዳኑ ደስ ብሎናል። ነገር ግን ቢንያምም ቢሆን ባጠፋው እንግዲህ በመጨረሻ እሱም ስላጠፋ እንደ ናታን እንደ ያፌት እንግዲህ እሱም ተገድሏል። ግን መገደል የለባቸው ነበረ። ሁለቱ እንግዲህ ታስረው መቀጣት ነበረባቸው። ምክንያቱም አንድ ሰው የፈለገ ወንጀል ቢሰራና ቢያጠፋም ከዛ ስህተቱ እንዲማር እስር ቤት ታስሮ ሞትማ ማንም የሚቀርበት ነገር የለም። ማንኛውም ሰው ይሞታል። ነገር ግን እስር ቤት ገብተው ሁለቱ እንግዲህ መቀጣት ነበር የሚገባቸው። እንግዲህ እነ ገንዬ እንዲሁም ሂዊ፣ ቤዛ እና ደግሞ ዳራ እንግዲህ ሰብሰብ ብሎ እንግዲህ በደስታ እያወሩ ነበረ። ምክንያቱም እንግዲህ ከብዙ መከራ በኋላ ከብዙ ሲቃይ በኋላ ደግሞ ደስታና ሳቅ አለና እንግዲህ እንዳየነው ከሆነ እንግዲህ ከመጀመሪያው አንስቶ እንግዲህ ኤፍራታ ብዙ ነገሮች ምክንያቱም አሳልፋለች። ብዙ አጠቃላይ ማለት ነው ብዙ የሚያሳዝን ነገሮች እንግዲህ ብዙ መከራና ስቃይም አሳይታ ነበር እስከ መጨረሻው ድረስ። በመሀል ላይ ደግሞ እንግዲህ ቤዛም እንደዚሁ መከራና ስቃይ አይታ ነበር። በስተመጨረሻ እንግዲህ ያው ተደስተዋል። ያው መጨረሻችንን አሳምርልን ይባል የለ፣ አንድ ሰው መጀመሪያው ሳይሆን መጨረሻው ደግሞ ሲያምርለት እንግዲህ በጣም ደስ ይላል። ይህ እንግዲህ ዳራን እናትሽ እንዴት ናት ስላታለች። እናቴ ደህና ናት፣ እኔ እየሄድኩ እየጠየኳን ነው፣ ወንድሜ እንኳን ሄዶ አይጠይቃትም ትላታለች። ይህም እናትሽ እኮ ያጠፋችው ጥፋት ቀላል የሚባል እኮ አይደለም ትላታለች። ዳራም እሱማ ልክ ነሽ ገንዬ ትላለች። ቤዝዬን እኮ አሳጥታን ነበረ ትላታለች። ዳራም ቆይ ልክ ነሽ፣ ቆይ ግን እህቴ አትመጣም እንዴ ትላታለች። ከዛ ይኸውልሽ ሌላኛዋ እህትሽ መጣች ትላታለች። እንደ አጋጣሚ ጽ ትመጣለች። ጽም ገንዬ እንዴት ነሽ ትላታለች። ከዛ እንግዲህ እንግዲህ ዳራኔ ፎቶ እንነሳ ስትላት እንዴ ገንዬ እኮ ብቻዋን ልትሆን ነው ስትላት ገንዬ እረ ችግር የለም ለእኔ አታስቡ ሂዱ፣ ባይሆን ርቃችሁ እንዳትሄዱ ትላቸዋለች። እንግዲህ ሁለቱ ሄዱና ፎቶ ይነሳሉ። ፎቶ ሲነሳ እንግዲህ በመሀል ላይ እንግዲህ እንግዲህ ናታን ማለት መሀል ላይ እንግዲህ ቢንያም ትዝ ይላትና ታለቅሳለች። ስታለቅስ ዳራ አይ አታልቅሺ ትላታለች። ማለት ኤፍራታም እንግዲህ ልጇን ይዛ ትመጣለች። ልጇን ስትመጣ በጣም ቆንጆ ነው አባቱን መሳይ ነው እያሉ እንግዲህ ተሰብስበው ይስቃሉ። እንግዲህ በመሀል ላይ እንግዲህ እንዴ እህቴ ባልሽ የት አለ ይላታል። አይ ይመጣን አንተ ሳትጠራኝ ብሎ እኮ ነው እያለ ኤፍራታ ትስቃለች። በመጨረሻ ላይ እንግዲህ ያፌት ማለት ይቅርታ ናታን ይመጣል። እሺ እንዴት ናችሁ ተሰብስባችሁ ነው እንዴ እያለ አዎ ቁጭ በል ይሉታል። ከዛ በኋላ እንግዲህ ልጁን ሲያጣው እንግዲህ ናታን ይደነግጥና ያፌት የት አለ ይላል። እንዴ አንተ ጋር እኮ ነበረ ይሉታል። እንዴ የት አለ እኔ ጋር እኮ የለም ብሎ ፍለጋ ሊሄድ ሲል እንግዲህ መጨረሻ ይስቁና ኧረ ናቶለ አለ ይሉታል። ምክንያቱም ያፌት ያለበት ምክንያት እንግዲህ ወንድሙን እንግዲህ ለብዙ ዓመት እንግዲህ ሳያውቀው ስለኖረ በዛ በወንድሙ ስም ነው እንግዲህ ያፌት ብሎ የጠራው። ሂዊ ትመጣለች። ሂዊ ስትመጣ እንግዲህ ሂዊና ቤዛ ጓደኛሞች ናቸው። በጣም ነው የሚዋደዱት እና በመሀል ላይ ምንም ቢጣሉ ሂዊ ስትመጣ ቤዛ እዛ እንግዲህ ናኦድ እንግዲህ ቀለበት ያደረገላትን አገባው ስትላት ሂዊ እንግዲህ በጣም ትደሰትና እንኳን አገባሽ ጓደኛዬ፣ እንኳን ለዚህ አበቃሽ ብላ ትደሰታለች።
ሀረጎች መጨረሻው ላይ እንግዲህ ያው ደስም የሚል ደስ የማይልም ነገር አለው። ነገር ግን አንድ ሰው ወንጀል ቢሰራ ምን ያህልም ወንጀል ቢሰራ የትም እንደማያመልጥ እንግዲህ ሀረጎች አሳይተውናል። እና እንግዲህ ከዚህ ድራማ እንደተማርኩት እኔ በራሴ እንደተማርኩ ከሆነ ማንም ሰው እንግዲህ ወንጀል ሰርቶ እንደማያመልጥና እንዲሁም ደግሞ ሰው ደግሞ ሁል ጊዜ እንዳለቀሰና እንደተከፋ እንደማይኖር፣ መጨረሻው ደግሞ ያማረ፣ በመጨረሻ ሰዓት ደግሞ እንደሚስቅና ደግሞ አንድ ሰው ደግሞ ለሚወደው ሰው እስከ መጨረሻው ድረስ እንደሚታገል ነው ያሳየን። እንግዲህ ኤፍራታና እንግዲህ ናታን እንግዲህ በጣም የሚዋደዱ ስለሆነ እስከ መጨረሻው እንግዲህ ታግለው እንግዲህ ሁለቱም እንግዲህ በአንድ ላይ ተጋብተው ወልደው አብረው ነው ያሉትና ለሚወዱት ሰው ሲል እንግዲህ እስከ መጨረሻው መታገል ደግሞ በጣም ደስ የሚል ነገር ነው። ሀረጎች ያሳዩኝ። ሀረግ እንግዲህ የመጨረሻው ክፍል ነው። ብዙ ነገሮች አስተምረውናል። ምክንያቱም ሀረግ ድራማ ላይ ካለባበሳቸው ጀምሮ ማለት ነው፣ ካለባበሳቸው ጀምሮ ስርዓት ያላቸው፣ ይሄ መሳሳም የለ መጋጋጥ የለ፣ በጣም ደስ የሚልና የሚያስተምር ድራማ፣ ብዙ ሰው የሚወደው ድራማ ነው። ስለነበረው ቆይታ በጣም አመሰግናለሁ። Bye bye።